ሰለፊዩ ወንድምሽን ልታስከፊው አይገባም። የአላህ ወዳጅ ነው። የአላህን ወዳጅ አስከፍተሽ ትደርሻለሽ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው لا تؤذي امرأة زوجها አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቻት እችን ሐዲስ ተመልከቻት። ሁለተኛ ሶስተኛ ሲያገባ አይንሽ የምትቀላዋ እህታችን፣ አራተኛ ሲጨምር ደግሞ እኔስ እንደው ፍታይ ልበለው መሰል የምትይው እህታችን ቅናት ያለብሽ፣ ቅናት መሻ አላህ ነው፣ ችግር የለውም ሸሪዓውን እስከጠበቅሽ ድረስ። ነገር ግን እችን ነገር ተመልከቻት ተመልከቻት። لا تؤذي امرأة አንድ ሴት እኮ አታስቸግርም زوجها ባሏን አሉ ረሱል ዓለይሂ ሰላቱ ወሰላም። في الدنيا በዱንያ ላይ ሲኖር ባሏን አታስቸግረውም። إلا قالت زوجته من الحور العين لا تؤذيه قاتلك الله። ተመልከቱ፣ እዚህ ዱንያ ላይ አንድ ሚስት ባሏን ስታስቸግረው እዚያ ጀነት ውስጥ ያለችው ለሱ የተመደበችለት ሑረል ዒን ምን ትላለች? አዛ አታድርጊው አንቺ ሴት ወይ ብላ ተረግማታለች። አላህ ይጋደልሽና አላህ ይግደልሽና ትላታለች። فإنما هو عندك دخيل እሱ እኮ ከአንቺ ዘንድ እንግዳ እኮ ነው። يوشك أن يفارقك إلينا ወደኛ አንቺን ተለያይቶ ወደኛ ሊመጣ ጊዜው እየቀረበ ነውና አዛ አታድርጊው አንቺ ሴት ሆይ አላህ ይጋደልሽና ትላለች። ያ አላህ ትልቅ ክስረት ነው ወላሂ ትልቅ ክስረት። ረሱል ዓለይሂ ሰላቱ ወሰላም إذا دعا الرجل زوجته لحاجته فلتأته وإن كانت على التنور። አንድ ባል ባለቤቱን ቢጠራት ለሆነ ጉዳይ ይታወቃል ጉዳዩ፣ ነይ ቢላት ትምጣ ወደሱ። እሷ ኩሽና ላይ ወጥ እያበሰለች እንኳን ቢሆን ምጣድ እየጋገረች እንኳን ቢሆን፣ ተመልከቱ እስኪ ማን ነው ከሴቶቻችን መካከል ይሄን እያደረገ ያለው? ማን ነው ይሄን ያክል ለባሏ ይሄን ያክል ክብር ሰጥታው ሲጠራት ወየ ብላ የምትመጣው ማን ናት? ሐቂቃ እኮ እኛ ሐቢብቲ ሐቢቢ የመሳሰሉ ነገሮችን መባባል እንኳን እስከ ማፈር ደረጃ እኮ እየደረስን ነው። አንዳንድ ጊዜ ሚስታችንን ማለት ሚስቶች ደግሞ ባሎቻቸውን ያፍራሉ። ለምን? ሳትጋቡ በፊት የተባባላችሁትን ረሳችሁት እንዴ? ይታወቃል እኮ ሐቂቃ። አላህ Subhanahu Wa Ta'ala ይጠብቃል። ስለዚህ በዚህ መልኩ ባል ሚስቱን treat ሊያደርጋት እንደዚሁ ሚስትም ባሏን ልትንከባከበው ይገባል። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት በሐዲሳቸው? لو كنت آمرا أحدا أن يسجد لأحد لأمرت المرأة أن تسجد لزوجها። አንድን ሰው ስጁድ እንዲያደርግ ባዝ ኑሮ ለሌላ አካል ሚስትን ነበር ለባሏ ስጁድ እንድታደርግ የማዛት። ይህ ግልጽ የሆነ ሐዲስ ነው። ሐቂቃ በጣም ትልቅ